ሁሌ ማስታወስ ያለባችሁ ነገር አለ። Social media ላይ መልቀቅ ያሌለብን አራት ነገሮችን ነው ዛሬ የምናየው ማለት ነው። Social media ያው እንደምታውቁት ሁላችሁ አሁን ዓለማችን በቴክኖሎጂ በጣም እያደገች ነው። ብዙ ሰዎች ወደ ቴክኖሎጂ መጠቀም የሚለው ወደዛ እየመጡ ነው ማለት ነው። Social media ላይ የሚለቀቅ ነገር አለ፣ social media ላይ የማይለቀቅ ነገር አለ። አንዳንድ ሰው social media ላይ የማይሆን ነገር እየለቀቀ ወይ ደግሞ social media ላይ በሚሰራቸው ቪዲዮዎችም ፎቶዎችም ይሁን ሳያስባቸው ወይ ደግሞ ነገሩን positively ተረድቶት social media ላይ የሚለቃቸው ነገሮች በኋላ የማይሆኑ ነገሮች ሲያመጡበትና ህይወቱን ሲበጠብጡት ሁላችሁም ታውቃላችሁ። አጋጥሟችሁም ሊሆን ይችላል ብዬ አስባለሁ ማለት ነው። በዛሬ ቪዲዮአችን ደግሞ እኛ የምናየው አራት ነገሮች አሉ social media ላይ በተአምር መለቀቅ የለባቸውም ብዬ የማስበው ማለት ነው። ለምን እነኝህን አራት ነገሮች social media ላይ ከለቀቃችሁ ህይወታችሁ ላይ ተጽዕኖ ይፈጥራል ማለት ነው። ለምን ሳናቅ ሁላችንም ድንገት የሆነ አለ አይደለም positively ተረድተን ወይ ደግሞ ሳናውቀው ይሄን ያክል ህይወታችን ላይ ተጽዕኖ ያመጣል ብለን ሳናስብ ድንገት እነኝህን ስህተቶች እንፈጥራለን። እነኝህን አራቱን ነገሮች social media እንለቃለን። በእርግጠኝነት ደግሞ ሁሉንም አራቱንም social media ላይ ባትለቁ ራሱ ወይ ሁለቱን ወይ ደግሞ ሶስቱን social media ላይ ለቃችሁ ህይወታችሁን አደጋ ላይ የምትጥሉ ሰዎች አላችሁ ብዬ አስባለሁ ማለት ነው። እነዚህ ነገሮች ምንድን ናቸው ብለን ስናይ ከአራቱ social media ላይ መለቀቅ የለበትም ከምንላቸው ነገሮች አንደኛነት የምናየው ስለ ትዳራችሁ፣ ስለ ጋብቻችሁ social media ላይ በተአምር በተአምር መልቀቅ የለባችሁ ማለት ነው። ስለ ሰርጋችሁ ማለት ነው። አሁን ሰርግ ስታገቡ የት ምን አይነት ቬሎ ለብሳችሁ እንደተጋባችሁ፣ ሰርጋችሁ እንዴት እንደተደገሰ፣ የሰርጋችሁ ceremony ፕሮግራሙ ምን ይመስል እንደነበረ፣ ከተጋባችሁ ሰው ጋር እንዴት እንደተዋወቃችሁ፣ ከዛም በኋላ ወደ ትዳሩ እንዴት እንደመጣችሁ፣ ሰርጋችሁ መቼ እንደተደገሰ፣ ሽምግልና ምናምኑ እንዴት እንደነበረ፣ ሽማግሌ ሲላክ፣ ከዛም በኋላ የጥሎሹ ነገር ምን ይመስል እንደነበረ፣ ይሄን ሁሉ ፕሮግራሙ ምን ይመስል እንደነበረ፣ መልሱ ሁኔታ፣ እነኝህን ነገሮች ምናምን social media ላይ መለቀቅ የለባችሁም በተአምር ማለት ነው። በተአምር ለምን ይሄ የግላችሁ ጉዳይ ነው፣ የግል ህይወት ነው። Social media ላይ የምትለቁት ሌላ ነገር ስለምትሰሩት ነገር እንጂ ስለ ግል ሚስጥራችሁ፣ ስለ privacy የሚባል ነገር አለ። ስለ ግላችሁ ነገር social media ላይ በተአምር መልቀቅ የለበትም ማለት ነው። እንደዚህ የሚያደርጉ ሰዎችም ስላየው ማለት ነው። ይህም social media ላይ ስላየው ለምን የሆነ የማይሆን አይን ውስጥ ነው የምትገቡ ማለት ነው። ሌላው ደግሞ በሁለተኛነት social media ላይ በተአምር መለቀቅ ያሌለበት ነገር ስለ እርግዝናችሁ፣ ስለ እርግዝና፣ ከዛም በኋላ አርግዣለሁ፣ ልጄ እንደዚህ ነው፣ ዛሬ ለ checkup ሄጃለሁ ምናምን እያላችሁ ስለ እርግዝናችሁ ሆዳችሁን እያሳያችሁ social media ላይ ፎቶ ተነስታችሁም ወይም ደግሞ በቪዲዮ መልክም ሊሆን ይችላል social media ላይ ቪዲዮ የምትለቁ ሰዎች አሉ። ይሄ በተአምር ስህተት ነው ማለት ነው። መሆን የሌለበት ነገር ነው። ይሄ የግል ጉዳያችሁ ነው ማለት ነው። ይሄ የግል ጉዳይ ነው እንጂ social media ሌላ ነው፣ የግል ህይወት የግል life ሌላ ነገር ነው ማለት ነው። ሌላው ደግሞ በሶስተኛነት የልጃችሁን ስኬት፣ ልጅ አድርሳችሁ ልጃችሁ ትልቅ ነገር ላይ ደርሶ ወይ ደግሞ በትምህርትም ተመርቆ ወይ ደግሞ በስራም ተሳክቶለት በስራ አለሙ ስኬታማ ሊሆን ይችላል። አንዳንድ ሰዎች ደግሞ ይሄንን ነገር ሳያውቁ የልጃችሁን ስኬት ልጄ እንደዚህ ያደረገ፣ ልጄ በዚህ ወጣ፣ ልጄ በዚህ ገባ፣ ልጄ ይሄንን ቢዝነሱን አሳካ ምናምን ብሎ እንደዚህ የሚሰሩ ወላጆች ስላሉ ማለት ነው። የልጃችሁን ስኬት ልደቱ ራሱ የልጅ ልደታውን social media ላይ የሚለቁ ሰዎች አሉ። የልጃችሁ ልደት ይሄ መሆን የለበትም። Social media ማለት በቃ በጣም ብዙ በጣም ብዙ የተለያየ አመለካከት ያላቸው ሰዎች፣ ለነገሮች የተለያየ እይታ ያላቸው ሰዎች የሚጠቀሙት ነገር ስለሆነ ዓለም ላይ ያሉ ሰው እንዳለ ደግሞ መልካችን እንደሚለያይ አስተሳሰባችን ይለያያል። ለህይወት ያለን ወይ ደግሞ ለነገሮች ያለን ምልከታም ይለያያል ማለት ነው በዛው አንጻር። ስለዚህ የልጃችሁ ልደት social media ላይ የምትለቁ ሰዎች በጊዜው ብታስቡበት ብዬ ነው የማስበው እኔ ማለት ነው። የልጃችሁ ስኬት በስራም ሊሆን ይችላል፣ በትምህርቱ መለቀቅ የለበትም። በቃ በእርግጥ እናንተ በመጥፎ ተረድታችሁ ሳይሆን የደስታ ነው። አንድ ሰው እኮ ስለ ስኬት social media ላይ የሚለቀው ፎቶዎችም ምኖችም ምናምን ይሁን በስኬቱ ተደስቷል። ሌሎች ሰዎችም እሱ እንደተደሰተ የሚደሰቱለት እየመሰለ social media ላይ እነኚህን ነገሮች የሚለቁ ሰዎች አሉ። በእርግጥ እናንተ በመጥፎነት ተረድታችሁ አይደለም፣ ግን ይሄ ስህተት ነው። ህይወታችሁ ላይ ዋጋ ያስከፍላችኋል ማለት። ሌላው ደግሞ በአራተኛነት የገዛችሁትን ንብረት ማለት ቤትም ሊሆን ይችላል፣ መኪናም ሊሆን ይችላል። በአራተኛነት የገዛችሁትን ንብረት ዛሬ መኪናዬን በዚህ ያህል ዋጋ ገዛው፣ ዛሬ ቤት ገዛው፣ ዛሬ እንደዚህን ላፕቶፕ ገዛው፣ ስልክ ገዛው፣ ምን ገዛው ምናምን ብላችሁ የገዛችሁትን ነገር social media ላይ መልቀቅ የለባችሁ። የሆነ በውድ የገዛችሁት ነገር፣ ትልቅ ዋጋ ከፍላችሁ የገዛችሁትን ንብረት የግላችሁ ወይ የስኬታችሁ አንድ አካል ነው ማለት ነው። እሱ ተሳክቶላችሁ የምትፈልጉትን ነገር ገዝታችሁ ያንን ነገር ለመግዛት አልማችሁ ወጥራችሁ ስራችሁን ሰርታችሁ ተሳክቶላችሁ ያንን ነገር ገዝታችሁ ይሄ የስኬታችሁ አንድ አካል ነው። የገዛችሁትን ነገር ደግሞ social media ላይ ከለቀቃችሁ ይሄ ምንድነው? የራሳችሁን ሚስጥር የራሳችሁን privacy social media ላይ።
ለቃችኋል ማለት ነው። ይሄ መሆን የለበትም ማለት ነው። ይሄ የግል ጉዳያችሁ፣ የግል ሚስጥራችሁ ነው። የገዛችሁትንም መኪና፣ የገዛችሁትንም ቤትም ይሁን የተለያዩ የቤት ቁሳቁሶችም ይሁን፣ አንዳንድ ሴቶች ያለው አሁን social media ላይ YouTube ላይም TikTok ላይም ታያላችሁ፣ ቤት ውስጥ የሚገዙ ነገሮች ምናምን ወይ ደግሞ ለራሳቸው የምትገዛ ጌጣጌጦች ራሱ ማለት ነው። የምትገዛቸው ጌጣጌጦችን ስትለብስ ዛሬ ከዚህ ቦታ ይሄን ገዛው ስገዛ እስቲ ምናምን ብላ TikTok ላይ የሚሆን YouTube ላይ ቪዲዮ የሚሰሩ ሰዎች ምናምን አሉ። ይሄ በተአምር መሆን የለበትም ማለት ነው። አራቱ ስህተቶች ማለት ነው በህይወታችን። ያው እናንተ ታደርጋላችሁ ሳይሆን እኔም አንዳንድ ጊዜ ሳላስባቸው ድንገት ልብ ሳልላቸው የምለቃቸው ነገሮች ማለት ነው። ምን ምንድን ነው ያየናቸው? ስለ ትዳራችሁ፣ ስለ እርግዝናችሁ፣ የልጃችሁን ስኬትና የገዛችሁትን ንብረት social media ላይ መለቀቅ የለበትም ማለት ነው። ይሄ በጣም መቆም ያለበት ነገር ነው። ለምንድን ነው እሱ እነኚህ social media ዎች ላይ ያሉትን አሁን ከላይ የጠቀስናቸውን አራቱን ነገሮች social media ላይ መልቀቅ ያሌለብን ለምንድን ነው እሱ ብለን ስናይ ደግሞ የስኬታችሁ አንድ አካል ነው፣ እናንተን የሚያስደስታችሁ ማለት ነው። እናንተን የሚያስደስታችሁን ነገር social media ትለቃላችሁ። እናንተ የዋህነታችሁን ወይ ደግሞ ምስኪንነታችሁን social media የሚጠቀም ሰው ያ ቪዲዮ የሚሆን ፎቶ የሚሆን ያ የሚደርስለት ሰው በእናንተ ልክ የሚደሰትላችሁ ይመስላል። ለምን ሁሉም ሰው በእናንተ ልክ አይደሰትላችሁም? ስለ እናንተ ስኬት ማለት ነው። ስለ ትዳራችሁ፣ ስለ ልጃችሁ ወይ ደግሞ ስለ ገዛችሁት ንብረት ማንም ሰው እንትን የሚል የለም። በእናንተ ልክ የሚደሰት ሰው የለም። ጭራሽ የማይሆን አይን ውስጥ ነው የምትገቡ ማለት ነው እነኚህ ነገሮችን ስታደርጉ። ሌላው ደግሞ ምንድነው፣ አሁን የምትሰሩት ቪዲዮዎች አሉ፣ የምትለቁት ፎቶዎች ምናምን አሉ። ከስር የሚሰጣችሁ comment ኦች አሉ። Wow ብሎ በቃ የሆነ እናንተን በጣም ጥሩ ነው ጎበዝ ምናምን የሚሉት፣ አብዛኛው እንደዛ የሚሰጣችሁ comment ኦች fake ናቸው ማለት ነው። አብዛኛው ወደ 80 ምናምን percent አካባቢ ብዬ መገመቱ ላይ እችላለሁ ማለት ነው። የሚሰጣችሁ comment ኦች እንዳለ fake ናቸው እንደዛ ማለት ነው። አውቆ አሁን ብዙ ሰው የምትለቁት ቪዲዮ ላይ፣ የምትለቁት ፎቶዎች ላይ ምናምን comment ገብቶ ይጽፉላችኋል። Wow በጣም ደስ ይላል፣ በርታ፣ እንደዚህ አድርግ፣ እጅግ በጣም ብዙ comment የሚሰጣችሁ ሰዎች አሉ። እነኚህ ሰዎች እኔ አላቅም በዛ ልክ እውነትም በተባለው በጻፉት comment ልክ ለእናንተ ተደስቶ አይደለም። ያ comment real fake ነው ማለት ነው። Fake በጣም ወደ 80% ማለት እንችላለን ማለት ነው። ሌላው ደግሞ ምንድነው እሱ እነኚህን ነገሮች አሁን ከላይ ያየናቸውን አራት ነገሮች social media ላይ የምትለቅ ከሆነ የተለያዩ ሰዎች አይን ውስጥ ነው የምትገባው። በእርግጠኝነት የዲያብሎስ አይን ውስጥ ነው የምትገባው ማለት ነው። ዲያብሎስ ምን ያህል የሰው ልጅን ለመጣል ምን ያህል ህይወትህን ፈታኝ እንደሚያደርግብህ ሁላችሁም ታውቃላችሁ። እንደዚህ ባረክ ቁጥር የእሱ አይን ውስጥ ነው የምትገባው ማለት ነው። የግል ህይወትን privacy ን social media ላይ የምትለቅ ከሆነ የዲያብሎስ አይን ውስጥ እየገባህ ነው። እሱን ወደ ህይወት እየሳብክ ነው ማለት ነው። ህይወት ሰርተህ በልጽገህ ተሳክቶልሃል። Okay። ግን እነኚህ አሁን ያልኳቸው ከላይ ያየናቸውን ነገሮች የምታደርግ ወይ ደግሞ የምታደርጊ ከሆነ ዲያብሎስን ወደ ህይወትሽ እየሳብሽ ነው ማለት ነው። ሌላው ደግሞ እነኚህ ነገሮች ስታደርግ ምንድነው ወደ ህይወትሽ እየሳብሽ ያለው ብለን ስናይ ቅናተኛ ሰዎችን፣ በአንቺ የሚቀኑ ሰዎችን፣ በስኬትሽ የሚናደዱ ሰዎችን ወይ ደግሞ ስኬትሽን የማይፈልጉ ሰዎችን ወደ ህይወትሽ እየሳብሽ ነው ማለት ነው። ለምን ቅድም እንዳልኩሽ በምትለቂው ነገር፣ በምታደርጊው ነገር ሁሉም ሰው አንቺ በተደሰትሽ ቁጥር አይደሰትልሽም። ምናልባት ቤተሰቦችሽ፣ የቅርብ ጓደኛሽ ምናምን ሊሆን ይችላል። በአንቺ ልክ ሊደሰቱም ይችላሉ እነሱ። ግን social media ላይ ለቀሽ ሁሉም ሰው like የሚያደርግ፣ comment የሚያደርግልሽ ምናምን እውነትም በአንቺ ልክ ተደስቶልሽ አይደለም። ምን እያደረግሽ ነው? ቅናታም ሰዎችን ወደ ህይወትሽ እየጋበዝሽ ነው ማለት ነው። ወደ ህይወትሽ እያስገባሽ ነው ማለት ነው። በአንቺ የሚቀኑ ሰዎችን ውድቀትሽን እንዲመኙ እያረግሽ ነው ማለት ነው። ሰዎች ወደ አንቺ መጥቶ የአንቺን ውድቀት እንዲመኙልሽ እያረግሽ ነው ማለት ነው። ሌላው ደግሞ social media ላይ ስትለቂ እነኝህን ቪዲዮዎች ምናምን ስንት ሰው የአንቺን ቪዲዮ save እንደሚያደርግ፣ ስንት ሰው ቀን በቀን የምታደርጊውን እንቅስቃሴ የአንቺ profile ውስጥ ገብቶ እንደሚያይ ምንም የምታውቂው ነገር የለም። ቀን በቀን የምታደርጊውን እንቅስቃሴ፣ ስለ ስራሽ፣ ስለምንሽ፣ በቃ ሁሉ ነገርሽን social media ላይ የምትለቂ ከሆነ፣ በዚህ ወጥቼ በዚህ ገባው ምናምን እያልሽ እንትን የምትይ ከሆነ በጣም እንዳልኩሽ የዲያብሎስ አይን ውስጥ እየገባሽ ነው። የቅናታም ሰዎች አይን ውስጥ እየገባሽ ነው። ውድቀትሽን እንዲመኙ እያደረግሽ ነው ማለት ነው። በአንቺ ሁሉም ሰው ስኬትን ይፈልጋል። በአንቺ ይቀናሉ። ከዛን እነሱ አንቺ የደረስሽበት ቦታ መድረስ ካልቻሉ ምንድን ነው የሚያደርጉት? አንቺን ለመጣል ነው የሚንቀሳቀሱ ማለት ነው። ስለዚህ ለውድቀትሽም እንትን በር እያበጃጀሽለት ነው፣ ለውድቀትሽም መንገድ እየጠረግሽለት ነው ማለት ነው። Social media ላይ ስለ ግል ህይወትሽ የምትለቂ ከሆነ ማለት ነው። እስካሁን ያየናቸው አራቱ ነገሮች በጣም ትስማሙበታላችሁ ብዬ አስባለሁ። እነኚህ ነገሮች በትክክለኝነት ህይወትህን ይበጠብጣሉ ማለት ነው። ህይወትን ይበጠብጣሉ። Social media ማለት ሁላችሁም እንደምታውቁት በእርግጠኝነት ነው የምለው social media ማለት የዲያብሎስ አይን፣ የዲያብሎስ ጆሮ፣ የዲያብሎስ አፍ ነው ማለት ነው። አራት ነገሮችን social media ላይ የምትለቂ ከሆነ ወጥመድ ውስጥ እያስገባሽ ነው ራስሽን ማለት ነው። የዲያብሎስ ወጥመድ ውስጥ እየገባሽ ነው ማለት ነው። ለምን? ቀሪ ህይወትሽ የራስሽ ነው፣ የግል ህይወትሽ ነው። ይሄን ህይወትሽን ለራስሽ መያዝ ያለብሽ ማለት ነው። ደስታም ይሁን እዛው በራስሽ። አሁን social media ላይ ስለ ሳይኮሎጂ ወይ ደግሞ ስለ ትምህርት የምትሰሪው ነገር ይኖራል። በዛው ቀጥይ። Social media ሰውን እያስተማርሽ ወይ ደግሞ እንደ ገቢ ምንጭ እንደ ስራ ይዘሽው ሊሆን ይችላል። Social media ስራ ነው፣ okay፣ በሱ እንስማማለን። ሌላው ደግሞ የግል ህይወትሽ ለብቻ ነው። ሌላ የግል ህይወትሽንም ለብቻ ያዢ፣ social media ውንም ለብቻ መያዝ ነው ያለብሽ እንጂ social media እዚህ ጋር ትምህርት የምታስተምሪበትን ያንን የግል ህይወትሽን አምጥተሽ በህይወቴ እኮ እንደዚህ ሆነ፣ ዛሬ ወንድ ልጅ ተወለደ፣ ወይ ደግሞ ይሄን መኪና ገዛው እኮ ዛሬ፣ social media ላይ ሰርተሽ ብር ታገኛለሽ። በዛ ብር በምታገኘው ለግል ህይወትሽ ትጠቀሚበታለሽ። ያንን የግል ህይወትሽ የምትጠቀሚበትን ያለሽን ቤት ቪዲዮ እየቀረሽ እንትን የምትይ ከሆነ እዛው አካባቢ፣ በእርግጥ social media ላይ የሚከታተሉሽ ሰዎች ራሱ አንቺ ጋር ባይኖሩ እዛው አካባቢ አንቺ ያለሽበት ቤት ጓደኞችሽ ምናምን ወይ ደግሞ ስለ አንቺ ቤት የማያውቁ ሰዎች ማለት ነው። እዛው አካባቢ ያለሽበት social media ላይ የምታደርጊውን ነገር ካዩ የሰው አይን ውስጥ ነው የምትገቢው ማለት ነው። ስለዚህ social media ላይ መለቀቅ ያሌሉበትን ነገሮች ነው ያየነው ማለት ነው። ለማስታወስ ያክል በጣም ማስታወስ ያለባችሁ፣ ሁሌ ከአይምሯችሁ ውስጥ መጥፋት ያሌለበት እነኝን ወሳኝ አራት ነገሮች social media ላይ መልቀቅ የለባችሁም። ስለ ትዳራችሁ፣ ስለ እርግዝናችሁ፣ ስለ ልጃችሁ ስኬት፣ የልጃችሁን ስኬት ወይ ደግሞ ልደቱ ምናምን፣ ሌላም ደግሞ የገዛችሁትን ንብረት social media ላይ መልቀቅ የለባችሁም የሚለውን ያየነው። በቀጣይ ቪዲዮ እስከምንገናኝ ሁላችሁም ሰላም ሁኑልኝ።